ሊመረቅ አንድ ቀን ብቻ ቀርቶታል።
በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል፣ ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት።
ቅዱስ ፓትርያርኩ አያውቁም፣ ሌሎቹ ሊቃነ ጳጳሳት አያውቁም። ምን ማለት ነው? ሰው መናቅ ነው ወይስ መንግስትን መፍራት ነው?
እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ?
መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው።
እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
ስትነኩብን፣ መስቀሉን ስንነካ፣ መስቀሉ ሲረገጥብን ያመን
ህዝቡን ብትወዱና ብታከብሩት ኖሮ፣ አንዳንድ መምህራንና አባቶቻችንን ንግግራቸውን ብታከብሩ ኖሮ ቅድስት ሥላሴ ላይ የተነጠፈው መስቀል ባነሳችሁ ነበር።
መስቀሉ አባትም ብትሆኑ ልጅም ብንሆን እኩል ኃላፊነት አለብን።
ረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው። ሳያውቁ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል።
ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩን ነው።
ኃይልነ መስቀል ጽንዕነ መስቀል ቤዛነ።
ሰላም የተከበራችሁ ውድ ልብ አምላክ ሚዲያ ቤተሰቦች፣ በዓለም ላይ ያላችሁ ኦርቶዶክሳውያን ሰላም ለእናንተ ይሁንልኝ። እንግዲህ ዛሬ ወደ እናንተ እጅ አሉ ያልናቸውን ከሰሞኑ በቅድስት ሥላሴ ከአዲስ አበባ መስቀል እየተረገጠ ነው እየተባለ ከሰሞኑ ቀደም ብለው ነገሮች እየተጧጧፉ ነው የሚገኙት። ነገር ግን እስካሁን ከቤተ ክህነቱም ሆነ ከቅዱስ ሲኖዶሱም እስካሁን የተሰጠ መግለጫ የለም። ይህም ለምዕመናን ማባረሪያና ለምዕመናን ማስፈርገጊያ ነው የሚመስለው። እስኪ ከሰሞኑ እየወጡ ያሉ ቪዲዮዎችን ላሳያችሁና አብረን የምንቆይ ይሆናል።
ሊመረቅ አንድ ቀን ብቻ ቀርቶታል።
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል፣ ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማለን በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ፣ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ፣ ምንኩስናቸውን የሚያከብሩ፣ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
ቅዱስ ፓትርያርኩ አያውቁም፣ ሌሎቹ ሊቃነ ጳጳሳት አያውቁም። ምን ማለት ነው? ሰው መናቅ ነው ወይስ መንግስትን መፍራት ነው?
መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው።
መስቀል ተረገጠ አልተረገጠ ደሞዛቸው አይነሳ አይቀነስ እንጂ።
ወዳጄ በመስቀል ቅርስ የለም። መስቀልን እየረገጥ ቅርስ የሚባል ነገር የለም። አሁን ሰላም ሚኒስቴር ጋር ሄዳችሁ ለመስራት ፊርማችሁ ዜና ስንሰማ ነውር እኮ ነው።
ይሄ prosperity gospel የሚሉት፣ የብልጽግና ሃይማኖት የሚሉት የሰይጣን እምነት ማስፋፋት ነው።
መስቀሉን ደግሞ ስትነኩብን፣ መስቀሉን ስንነካ፣ መስቀሉ ሲረገጥብን ያመን
World Secret Society፣ የዓለም ድብቁ ማህበረሰብ ተብሎ የሚጠራው አንዱ መስቀልን መርገጥ።
ስለ መስቀሉ አባትም ብትሆኑ ልጅም ብንሆን እኩል ኃላፊነት አለብን።
ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩን ነው።
ህዝቡን ብትወዱና ብታከብሩት ኖሮ።
አንዳንድ መምህራንና አባቶቻችንን ንግግራቸውን ብታከብሩ ኖሮ ቅድስት ሥላሴ ላይ የተነጠፈው መስቀል ባነሳችሁ ነበር። ግን ያንን ሳታደርጉ ህዝቡን ንቃችሁ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል። እኛ ግን አሁንም የታሪክ ተወቃሽ እንዳንሆን መስቀሉን አንረግጥም። የሚረግጥ ካለ ግን እያወቀ እንደረገጠው ይወቅ። ምክንያቱም በቪዲዮ የምትሰሩ ሰዎች ኑ ብላችሁ የሰራችሁ ሰዎች ተከፍላችሁ እንደሆነ ይታወቃል። መስቀሉስ ተብሎ ስትጠየቁ መስቀል አይደለም ትላላችሁ። አይናችን ያያል። አይኑ እያየ እዛው ቦታ ላይ የተመለከተው መስቀሉ እንደተረገጠ ይወቀው። ስለዚህ የታሪክ ተወቃሾች ናችሁ። ካቴድራል ቅድስት
መስቀል ተረገጠ ይቀሰፋል። ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው። ሳያውቁ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል። መዓት ይመጣባታል።
ያው እንግዲህ እንደሰማችሁት ነው የሚሆነው። በአዲስ አበባ ቅድስት ሥላሴ ካቴድራል በተፈጠረው የመስቀል እርገጣ አባቶችም ካህናትም ከታች እስከ ላይ ያሉት ዝም ብለዋል ማለት ነው። ህዝቡም ጩኸቱን እያሰማ ነው የሚገኘው። እኛ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው እያልን መስቀልን መርገጥ ምን ያህል ከባድ ነው፣ ምን ያህል ለእምነታችን ያለንን respect ያለንን አስተሳሰብ እየረገጥን ያለነው እያንዳንዳቸው ልትገነዘቡ ይገባል። በመስቀል ላይ በተለያዩ ልብሶች ላይ መስቀል ታትሞ በጫማ በልብስ እንደዚህ ሲታተሙ እንኳን የተለያዩ አባቶች የተለያዩ አስተያየቶች ይሰጣሉ። አይደለም በዋናው በቤተ ክርስቲያኑ ፊት ለፊት ዋናው መድረኩ ላይ መስቀል እየተረገጠ ሊቀመጥ የሚገባውና እስካሁን ድረስ የነበረው መስቀል 80 ዓመት 70 ዓመት ያስቆጠረ ነው እያሉ ሕዝብ ሳያውቀው ሲረገጥ ቆይቷል። አሁን ደግሞ ይህ የእግዚአብሔር ፍቃድ ሆኖ በተከፈተበትና ሕዝብ ባወቀው ጊዜ በዚህ መልኩ ማሳጣት ለመስቀል ያለውን አስተሳሰብና ለመስቀል ለቤተ ክርስቲያኗ ያላትን ክብር ዝቅ የሚያደርግ ምዕመናንን የናቀ ያቋሸሸ ነው የሚሆነው ማለት ነው። ጠቅላይ ሚኒስትሩ በፍራንስ ባደረጉበት ሰዓት የመስቀል ቅርጽ ሰርተው መስቀልን ሲያስጠቀጥቁ ለዓለም ሲያሳዩ ነበር። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምዕመናን ላይ ምን አይነት ቁማር እየተጫወታቸው እንደሆነ ዓለም ሊያውቀው ይገባል። ማንኛውም የዚህች ቅድስት ቤተክርስቲያን አማኝና ተከታይ የሆነ በሙሉ ነገ በሚካሄደው የቅድስት ሥላሴ ካቴድራል ምረቃ ማንም ሰው እንዳይሄድ፣ ከዛሬው ጀምሮ ሰው መሄድ የለበትም። መስቀሉ ካልተነሳ ያለን ለመስቀል ነው። ጌታችን ኢየሱስ ክርስቶስ መላ አካላቱን እርቃኑን ዘርግቶ የተሰቀለበትን መስቀል፣ ሰው ልጆች የተፈተነበትን መስቀል ተሸክሞ የተጎተተበትን የቀራኒዮ አደባባይን መስቀሉ ተሸክሞ ደሙን እያፈሰሰ የሄደበትን ለአዳም ለሰው ልጅ እናንተ ግን ልናስጠቀጥቀው ልታስጠቀጥቁት ከመስቀሉ ስር ምንጣፍ አድርጋችሁ ሕዝብ ኑ ጠቅጥቁ እያላችሁ እየጋበዛችሁ ትገኛላችሁ። ምዕመናንና ምዕመናት ሆይ ይህንን ልታወግዙና በፕሮግራሙ እንዳትገኙ ስንል ጥሪ እናቀርባለን። ይህ የ666 መንፈስና የሳይጣኒዝም ተገዢዎች በአብዛኛው ለቤተ ክህነቱና ለእምነቱ ያላቸውን አስተሳሰብ የሚያሳይ በመሆኑ ማናቸውም እንዳትሄዱ ስንል መልእክት እናስተላልፋለን። ይህንን መረጃ ለሌሎች እንዲደርስ share እና like በማድረግ እንተባበር።